እንዲጠናቀቅ አጭር ሀሳብ አስተላልፌ በረከት ተቀብዬ እጨርሳለሁ። እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት እስከ አቅርንቲሁ ለምሥዋዕ። እግዚአብሔር ጌታችን እግዚአብሔር ታየልን፣ ተገለጠልን፣ ከሰማይ ወረደ፣ ከድንግል ተወለደ፣ ተዳሰሰ፣ ተጨበጠ፣ ታየ። ግዙፉ ረቀቀ፣ ሕያው ሟች ሆነ፣ ዘላለማዊ ጊዜያዊ ሆነ። ሩቅ የነበረው እግዚአብሔር ቀረበ፣ ሰማይ የነበረው እግዚአብሔር መሬት ወረደ። አይታይ የነበረው እግዚአብሔር በዓይን ታየ፣ በእጅ ተጨበጠ። በላነው፣ ጠጣነው፣ ለበስነው። ዮርዳኖስ ወርዶ ሲጠመቅ አየነው። ቃና ዘገሊላ ሰርግ ቤት ገብቶ ውሃውን ወይን ሲያደርግ አየነው። ቀራንዮ ተሰቅሎ ስጋውን ሲያጎርሰን ደሙን ሲያጠጣን፣ ቁስላችንን ሲፈውስ፣ ራቁታችንን ሲከድን፣ ጉድለታችንን ሲሞላ፣ ቁስላችንን ሲፈውስ አየነው። ይሄ ክርስቶስ ከመወለዱ ከ1000 ዓመት በፊት ቅዱስ ዳዊት የተናገረው ነው። ምዕመናን፣ ይሄ አሁን ያለንበት ወቅት በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሊቃውንት አንደበት ዘመነ አስተርእዮ ይባላል። ሁላችሁም በአንድ ድምፅ በሉ። ዘመነ አስተርእዮ። ድገሙት። ዘመነ አስተርእዮ። የመታየት፣ የመገለጥ፣ የመዳሰስ፣ የመጨበጥ። ወበእንተዝ አስተርአየ ወልደ እግዚአብሔር ከመ ይንሥት ክብሮ ለጋኔን። የዲያብሎስን ስራ ለማፍረስ እግዚአብሔር ታየ፣ ተገለጠ። ምን ሆኖ ተገለጠ? እረኛ ሆኖ ተገለጠ። ምን ሆኖ ተገለጠ? መስዋዕት ሆኖ ተገለጠ። ምን ሆኖ ተገለጠ? በአጭር ቁመት በጠባብ ደረት ተወስኖ ለምጻሞችን የሚፈውስ፣ ዕውራንን የሚያበራ፣ ለአንካሶች እግር የሚሰጥ፣ እንባ የሚያብስ፣ ቁስል የሚፈውስ፣ እርቃን የሚሸፍን፣ ግድግዳውን የጥሉን የሚያፈርስ፣ ሰማይና ምድርን ያገናኘ፣ ሰውና መላእክትን ያስታረቀ፣ ነፍስና ስጋን ያስታረቀ፣ ሕዝብን ከአሕዛብ ጋር ያገናኘ፣ የሰዎች ሕይወት ከሞት በኋላ ምን ሊሆን ይችላል ለሚለው የተወሳሰበ ጭንቅላትን ለሚያዞር ለፈላስፎች ጥያቄ የማያዳግም መልስ ሰጠ እግዚአብሔር። በመካከላችን መጥቶ እንደኛ ሆኖ እኛ የሆነውን ሆኖ እንደ ራበን ተርቦ፣ እንደ ጠማን ተጠምቶ፣ እንደ ተሰደን ተሰዶ፣ እንደ በረደን በርዶት፣ እንደ ሞትን ሙቶ፣ እንደ ተቀበረን ተቀብሮ፣ እንደ ተገነዝን ተገንዞ፣ እንደ ተነሳ ተነስተን፣ እንዳረገ አርገን ዳግመኛ መጥቶ ወደ መንግስቱ ይጠቀልለናል። እግዚአብሔር ክብርና ምስጋና ይግባው። እንግዲህ ምዕመናን በጣም ደክሞናል። ካህናቱም ታቦት ያከበሩ ደክሟቸዋል። ከእንዲህ አይነት በዓላት ምን እንማራለን? እግዚአብሔር የድርሻውን ብቻ ሳይሆን የሁላችንን ድርሻ ተወጣ። እግዚአብሔር ከሰማይ ዛሬ የተጠመቀው ከገሊላ ወደ ዮርዳኖስ ሂዶ፣ ወደ ዮሐንስ ሂዶ ኢየሱስ ክርስቶስ ትሕትናውን፣ ዮሐንስ ልዕልናውን፣ የፍጡር ልዕልና የፈጣሪ ትሕትና፣ የአጥማቂው ልዕልና የተጠማቂው ትሕትና የተገለጠበት ወቅት እንደሆነ ታውቃላችሁ። ክርስቶስ ናና አጥምቀኝ ብሎ መልእክተኛ መላክ እየቻለ አይደለም ዮሐንስን ዮርዳኖስን ራሱ ወንዙን ጠርቶ ማምጣት እየቻለ ከገሊላ ወደ ዮርዳኖስ ሄደ። በዮሐንስ እጅ ተጠመቀ። እግዚአብሔር ምንድን ነው የምንማረው? ኢየሱስ ክርስቶስ ከእኔ ተማሩ ብሏል። እዚህ ውስጥ የተለያየ ስራ መስክ ያላችሁ ሰዎች አላችሁ። በፖለቲካው፣ በኢኮኖሚው፣ በንግዱ፣ በተለያየ የስራ መስክ ሐኪሙ ናችሁ፣ በሽተኛ የምታስተነፍሱ፣ ነጋዴዎቹ ናችሁ፣ ሸማችን የምታገለግሉ፣ ባለስልጣኖቹ ናችሁ፣ በየቢሯችሁ ባለጉዳይ የምታስተናግዱ፣ መኪና ታክሲ እየነዳችሁ የምታሳፍሩ፣ ትዳር ውስጡ ናችሁ፣ ትዳራችሁን የምትመሩ፣ በተለያየ መንገድ የበላይና የበታች የፊትና የኋላ አለው። ዝቅ ብሎ ማየት። ዛሬ ከፍ ያሉ ባለስልጣኖች መመሪያ ያወርዳሉ። ጥሩ ነው። መመሪያው መፈጸም አለመፈጸሙን ግን ቁልቁል ወርደው ቢሮውን ማየት አለባቸው፣ መሰለል አለባቸው። እንዳዘዝነው እየተሰራ ነው ወይ? እንዳወጣነው መመሪያ እየተከናወነ ነው ወይ ብለው ቁልቁል ወርደው ማየት ይኖርባቸዋል። ኢየሱስ ክርስቶስ ወደ ዮሐንስ ሄደ። ዮሐንስ እንደውም ደንግጧል። ጌታዬ፣ እኔ ወደ አንተ መምጣት ሲገባኝ አንተ ወደ እኔ ትመጣለህ አለ። ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መሄድ አይደለም፣ ከመንበረ ጸባዖት ወደ እንስሳት በረት መጥቷል። ከሰፊው ጽርሐ አርያም ጠባቡን ማኅፀነ ማርያም መርጧል። ከቅዱሳን መላእክት ይልቅ እኛን መርጧል። ከሕያዋኑ፣ ከሰማያውያኑ፣ ከዘላለማውያኑ፣ ከረቂቃኑ፣ ከማይራቡት፣ ከማይጠሙት፣ ከማይታመሙት፣ ሹመት፣ ሽረት፣ ትርፍ፣ ኪሳራ፣ ጤና፣ በሽታ ከማያሰጋቸው መላእክት ይልቅ ረሃብ፣ በሽታ፣ ጥጋብ፣ ሐዘን፣ ደስታ ሁሉ ወደሚያሰቃየው ወደ ከርታታው ወደ ሰው ልጅ መጣ እግዚአብሔር። ስለዚህ ከዚህ መማር ያስፈልጋል ለማለት ነው። በእውነት እንደ መጨረሻ እንግዲህ እንዲህ አይነት በዓላት ሲከበር ነጭ ለብሳችኋል ብዬ አስባለሁ። ብዙዎቻችሁ ነጭም ይለበሳል። ግን ምዕመናን ከላይ የተለበሰው ነጭ ልብስ ልብ እንዳይጠቁር፣ አይምሮ እንዳይጠቁር፣ አስተሳሰብ እንዳይጠቁር፣ ቀሚሳችን ነጥቶ፣ ልብሳችን ነጥቶ፣ ምላሳችን ጦረኛ እንዳይሆን፣ ጥቁር እንዳይሆን፣ አንጀት የሚበጥስ፣ አንገት የሚያስደፋ፣ ትዳር የሚበትን፣ ስራ የሚያናጋ፣ አገር የሚያፈርስ ምላስ እንዳይኖረን ምላሳችን መጠበቅ አለበት። ምላሳችን ክርስትና መነሳት አለበት። እጃችን በየቢሮው የማይሆን ፊርማ እየፈረማችሁ የሰው እንጀራ የምታናጉ፣ ቤተሰብ የምትበትኑ፣ እንባ የምታስለቅሱ፣ ሰው በሰው ስቃይ የምትዝናኑ ሰዎች እጃችሁ መጠበቅ አለበት። ልብሳችሁ ነጥቶ እጃችሁ ከጠቆረ አደገኛ ነው ምዕመናን። ስለዚህ እግዚአብሔር ለሁሉም መልእክት አለው። ከላይ እስከታች ለሁሉም፣ ላተረፈም ለከሰረም፣ ለተሾመም ለተሻረም፣ ለጤነኛም ለበሽተኛም፣ ለሁሉም እግዚአብሔር መልእክት አለውና ይህን መልእክት ልንሰማ ይገባል። በእውነት በመጨረሻ እኔ መመረቅ አልችልም፣ ብዙ ሽማግሌዎች አሉ። ያቅሜን ግን በእውነት ምንጣፍ አንጥፋችሁ፣ ላባችሁን ያንጠፈጠፋችሁ፣ ወጣትነታችሁ ለክርስቶስ የሰዋችሁ፣ የቤተ ክህነት ልዕልና ያሳያችሁ፣ ፀሐዩን ተቋቁማችሁ ብዙ የሚያጓጉ ነገሮችን ትታችሁ በእውነት ምንጣፍ እያነጠፋችሁ ታቦቱን ያከበራችሁ ወጣቶቻችን በእውነቱ ሰይጣን ይነጠፍላችሁ፣ ወጣትነታችሁ ይባረክላችሁ፣ ሕይወታችሁ ይባረክላችሁ። በእውነት ወጣት የምን ጣት ይባል ነበር ድሮ? ጮክ ብላችሁ ንገሩ። የነብር ጣት ቧጫሪ ነው። የእኛ ወጣቶች ጣት ግን ዝሰ አጽባዕተ እግዚአብሔር፣ የእግዚአብሔር ጣቶች ናቸው። የመንፈስ ቅዱስ ጣቶች ናቸው። ዛሬ ወጣቶቹ አይታቸዋል፣ እንደ ፀሐዩ እንደሚያንገበግብ። በእውነት የእናንተን በረከት ያካፍለን እግዚአብሔር። የፈሰሰው ላባችሁ በእውነት የሚፈሰው ደም እንዲያደርቅልን አምላካችን ይርዳን። ወጣትን ወጥታችሁ ወርዳችሁ ላባችሁን ለፈጣሪ እንዳፈሰሳችሁ ለሀገራችሁ አፍሳችሁ ሰርታችሁ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የምትሰሩባት ሀገር ይስጣችሁ እግዚአብሔር። ለመንፈሳውያን ለስጋውያን መሪዎቻችን ማስተዋሉን ይስጥልን። ይሄ ነጋሪቱን የምትመቱት ወጣቶች ናቸው፣ ወጣቶች ናቸው።
ወጣቶች።
ነጋሪቱን የምትመቱት ሰረገላውን እንደው ምን ብለን ማንን መርቀን እናንተ ልትመርቁ ሲገባ በአጋጣሚ በስህተት ስፒከሩ እጃችን ስለገባ ነው። ምዕመናን በጣም ይቅርታ አድርጉልኝ። ነጋሪቱን የመታችሁ ሰረገላውን ያዘጋጃችሁ በእውነት ቤተ ክርስቲያናችሁ ከውስጥም ከውጭም ከላይም ከታችም ያለውን ጎርፍ ማዕበል እንድትቋቋም ያደረጋችሁ ማንነታችሁን ያስመሰከራችሁ ስለሆነ በእውነት እኛን መርቃችሁም እመብርሃን ትባርካችሁ፣ እሷ ትጎብኛችሁ፣ እሷ ትጠይቃችሁ፣ ከልጇ ከወዳጇ ከመድኃኔዓለም ታገናኛችሁ። ዮርዳኖስ ወርዶ የተጠመቀ እግዚአብሔር ወደ ሕይወታችሁ ወርዶ ትዳራችሁን ይባርክ፣ ስራችሁን ይባርክ። እኔ ለመጀመሪያ ጊዜ ሰንበት ተማሪዎች ምርቃት ብዙ መራቂያ ነው። ደህና ዋሉ።
እሺ።